የሳምንቱ ጨዋታ ነው የምትከታተሉት። እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። Group ም አለን። ጆርካ Entertainment እና Event ደግሞ ይሄ ፕሮግራም ስፖንሰራችን ነው። ጆርካ በሚሊኒየም አዳራሽ እብድ ያለ ገበያ አዘጋጅቷል። አሪፍ ነው። ሁሉም ነገር አለ። እስቲ ጎራ በሉ። የመግዛት ሀሳብ ባይኖራችሁ ራሱ ጎራ በሉ። ምግብ አለ፣ የሚጠጣው አለ፣ የሚበላው አለ፣ እንደዚህ ዳንኪራውም አለ። ከዛ ውጭ ደግሞ ሰው ታገኛላችሁ። ግብይት ለበዓል ከሚኖረን feature ኦች ገጽታዎች አንዱ ነው። ኢትዮጵያን የምንገናኝበትን መድረክ ማስፋት ነው ገበያ ማለት። አሁን ሚሊኒየም አዳራሽ ብትሄዱ ሰፍቷል። የሆነ የምታውቀው ሰው ታገኛለህ። ከ5 ዓመት በፊት እንዴ አንተ ምነው አይደል ይሄ ሸበጥ እንዴ ይሄ ኢትዮጵያዊነቱ እንትኑ ታበለጽጉታላችሁ ነው የምናወራው ነገርና ቅድም ካልኳችሁ ነገር ጋር ነው። ትምህርት የሚባለው ነገር አለ። እስቲ generally ባለፈው ያለው እንዳለ ይሁንና ወደ እሱ እንመጣበታለን እና በ2012 ዓ.ም. ትምህርት ጋር በተያያዘ ልጆቻችሁ ምን አይነት ትምህርት እንዲያገኙ ትመኛላችሁ? እስቲ ይህንን አውሩ። እስቲ እናንተ ምን አይነት ትምህርት ቤት ቢማሩ፣ ምን አይነት መምህራን ቢያስተምሯችሁ ትመኛላችሁ? እኔን ጠይቁኝ። እኔ ምን ቢሆን እመኛለሁ መሰላችሁ? ልጆቹ ኢትዮጵያ ውስጥ እየኖሩ ፈረንጅ ፈረንጅ ባይጫወቱ ደስ ይለኛል። እኔ የእኔ ምኞት ከሆነ አንዳንድ ጊዜ ትምህርት ቤቶች ስትሄድ አንተ የማትናገረውን ቋንቋ ልጅ አንተ በማትናገረው ቋንቋ የሚያስተምር ትምህርት ቤት ውስጥ ልጅህን መላክ ማለት ቤትህን guest house ማድረግ ነው። መጥቶ ምን ትለዋለህ? ፈረንጅ እያሳደርክ ነው ይመስልህ። ፈረንጅ አሳዳሪ ነው የምትሆነው። በእንግሊዝኛ ይተረተራል፣ በጀርመንኛ ይተረተራል ልጆቹ። አንተ ምንም የምታውቀው ነገር የለም። አማርኛ ነው የምታውቀው አንተ። አንተ ስንትና ቆላ ድባ ተወልደ ልጅህን እንትን community school አስተምረህ ከዛ በኋላ አንተን መልሶ ያደናቁራል እንደገና። ይሄ ስልጣኔ መሆን የለበትም። ትምህርት ቤቶች አንተ ይህን ሁሉ ነገር ስታደርግላቸው ስትንከባከብ፣ እነሱ ደግሞ ልጅን በር ላይ ቀብር አስፈጻሚ በሚመስሉ ዘበኞች ጥቁር ባደረጉ በር ከፍተው ይቀበሉላል፣ ልጅን ያስገባሉ። እረፍት ላይ ልጆች የሚማሩት ተረት ተረት የለም፣ ሌባና ፖሊስ የለም። ባለፈውም ብያቸዋለሁ። ያው በዘንድሮ context እንኳን ያው ሌባና ሌባ የሚሆኑበት አሰራርም አለ። ይሁን ጨዋታው ማለት ነው። ሌባና ፖሊስ የለም፣ አባሮሽ የለም፣ ራምሳሌ የለም፣ ምናምን ማንን ትፈልጋላችሁ በማለዳ የለም። Tom and Jerry ራሱ ብርቅ ነው የሚሆነው። በቃ የተለየ ካርቱን የእንግሊዝ ቅዠት የመሰለ ካርቱን ያዩላል ልጆች የሚጫወቱበት game room ይላል። እኛ game room አልነበረንም በፊት ወይ game room game room ይልና ገብቷ መጋጨት ግርጋጭ ልጅ ቤት ሲመጣ መጋጨት ከሰው ጋር በጣም violent። እኛ game room የለ ምን የለ፣ እርሻ አለ፣ ጓሮ አለ፣ garden እንኮተኩታለን። ካሮት በዩቲዩብ አይቼ ባለማደጌ እኔ ደስ ይለኛል። ልጆች አሁንም ካሮት በዩቲዩብ ባያዩ ደስ ይለኛል። ጓሯቸው ውስጥ ካሮት ተተክሎ ቢያዩ፣ ድንች ቢያዩ፣ ይሄ ነው መማር ማስተማር ደስ ከእንደዚህ አይነት ኩትኮታ ጀምሮ natural የሆነ ተፈጥሯዊ የሆነ ትምህርት ቢማሩ የኔን ምኞት ነው የምነግራችሁ፣ ደስ ይለኛል። እንደዛ ነገር ቢሆን የሚማሩበት ትምህርት ከእድሜያቸው ጋር ቢሄድ ደስ ይለኛል። በሶስተኛ ክፍል ሆኖ ስለ ጥቃቅንና አነስተኛ ብድርና ቁጠባ ምንባብ ባያነቡ ደስ ይለኛል። የሶስተኛ ክፍል ተማሪ አየለ ከጥቃቅንና አነስተኛ ተበድሮ የከፈተውን ዳቦ ቤት ለማስተዳደር ሲል መንግስት 7% ወለድ ክፈል ስላለው ከዛ ውጪ ስላልቻለ ከባንክ ብድር ተመቻችቶለትና በማህበር ታቅፎ ሲያበቃ ምናምን የሚል ሶስተኛ ክፍል ተማሪ ባያነብ ደስ ይለኛል። እንዴ ምን ነው ምን አጣ? እንዲ ላሜ ቦራ አለች እንትን አለ ስንት ታሪክ አለ ደስ የሚል ሶስተኛ ክፍል የሚል ታሪክ አለ። ይሄን አሁን ያልኳችሁን ከዚህ በፊት ያልኳችሁን ታሪክ እኔም ባላነብ ደስ ይለኛል በታሪኬ። ይሄ የማይመጠናቸውን ትምህርት ባይማሩ ስለ ሴት ልጅ ብልት እንትን ምናምን genital mutilation እና ስለ ምናምን የሁለተኛ ክፍል ተማሪ ባያቅ ደስ ይለኛል። HIV ስለሚተላለፍባቸው መንገዶች ተብሎ ልቅ የግብረ ስጋ ግንኙነት ምን ማለት ነው አባባ ብሎ የአራተኛ ክፍል ተማሪ አባቱን ባይጠይቅ ደስ ይለኛል። ይህን ሁሉ ያመጣው የትምህርት የ education system ኣችን ነው። አሁን ያለው system ኣችን ይሄ system ወደዛ ተወግዶ ልጆቹ በሚመጥናቸው ልክ ቢማሩ ደስ ይለኛል። Ethics ኡን ምናምኑን ዲሲፕሊኑን የተነሳንበትን ትተነው ነው። እንደ ስርዓት ይሄ ሁሉ ቢሟላለት ደስ ይለኛል። ትሳቀቃለህ። መሳቀቅ ቢያበቃ ደስ ይለኛል። እንዴ የማይመለከትህን ነገር ሲጠይቅ ሰው ከሳይንስም ከምንም አንጻር ስለ reproduction እና 11ኛ ክፍል የተማርኩት reproduction ማለት የስነ ተዋልዶ ትምህርት ለ primary ከስድስተኛ ክፍል በታች ላለ ተማሪ ሊሰጥ አይገባም። አይመለከተውም። ልጁ ራሱ ለስነ ተዋልዶ እኮ አልደረሰም። ምን አለው እስቲ ልጁ የስድስተኛ ክፍል ተማሪ እኮ በኔ የለው እንትን አይልበት እንትን አይልበት። እሱን አሁን ማስተማር ለ high school ተማሪ ነው ማስተማር። ደረስ ሲል የሆነ ስሜቶቹም ሲኖሩ ያው ምልክቶቹ እኔም ደግሞ በቲቪ አልደግማቸው እነሱ ሲኖሩ የጉርምስና የ adolescence ሲኖር ከአብሮ ስላለ እውቀቱ ቢኖረው የሚመከረው እሱ ነው። የስምንተኛ ክፍል ተማሪ የ8 ዓመት ልጅ እሱ እውቀት እንዲኖረው ምን ያስፈልጋል? ሲጀመር ምንም አያስፈልግም። ፖሊሲው ስለሚያስገድድ ነው። ከእሱ አልፎ ተርፎ አንተን ያሳቅቃል። ምክንያቱም ገና 7ና 8 ዓመቱ ስለሆነ father ን ሄጄ የት ጋር በጠይቀው ይሻላል፣ ከሰው ጋር ነው ከእንግዳ ነው ምናምን። አንተ ከሚስት ጋር እኮ ትሳቃለህ ልጆች ፊት የማይሆን ጥያቄ ክትጠይቅ እኮ ተያይታችሁ ምናምን አገባም ከዚህ ምናምን ሁሉ ልትል እኮ ትችላለህ። በንዴት ተሳቀ እኮ ነው እንጂ ምንም አላጠፋም እኮ። እና እሱን ስለማያውቅ ከሰው ጋር ተሰብስበ ቤተሰብ እድርም ይሁን የቤተሰብ ፕሮግራም ኖሮ የልጁ ልደት ለምን ያሁን ተጠርተው ስብስብ ባለበት መጥቶ አዎ አባቢ የሴት ልጅ ምን ማለት ነው ሲል ኧረ ግባ ማታ ትላለህ። እንደ ኢትዮጵያ መንግስት ቻይና ስጠይቀው እንደሚለው ብድሩን አንተ ልጁን በቃ ነገ በኋላ ምናምን ትላለህ። እንደዚህ ካልከው ይረዝማል፣ እንደዚህ ካልከው ያጥራል። እንግዲህ እናድርገህ ነው። ይሄን የሚያመጣው ሁሉ የትምህርት ስርዓቱ ነው። እውቀት በልኩ ቢሆን እመኛለሁኝ እኔ እውቀት በልኩ ቢሆን ስለ ትምህርት ካወራና ይሄን ነገር ብዙ ብለነዋል። አሁንም ሊታረም ይገባዋል። ግን እውቀት በልኩ ሊሆን ይገባል ማለት የምንፈልገውን ነገር የምንፈልገው ሰዓት ላይ ብንማር ደስ ይለኛል። ስለ ኢትዮጵያዊነት ትልቅ ሆነን ብንማር ደስ ይለኛል። ይሄን ነገር እናንተ ብዙዎቻችሁ ብላችሁኛል። የአራተኛ ክፍል ተማሪዎች የሚማሩት Ethiopian history ያሳዝናል። የአራተኛ ክፍል ተማሪዎች የሚማሩት Ethiopian history ዓመተ ምህረት ሲጠየቁ ያሳዝናል። 1480 the Battle of ሽምብራ ኮሬ፣ የሽምብራ ኮሬ ጦርነት 18 ስንት ኤ ሀ እንደዚህ ለ እንደዚህ እሺ አወቀውም ብል አራተኛ ክፍል ነው፣ ምን ይሰራለታል? Chronology አራተኛ ክፍል ተማሪ ይጠቅመዋል? እንደዚህ አይነት ማጨናበር ቢቀርና ልጆቹ ትልቅ ሲሆኑ ስለ ኢትዮጵያዊነት value፣ ስለ ክብራችን፣ ቸግሮንም ምን ብሎንም አንዳንዴ ክብራችንን ዝቅ ስለማናደርግበት ስለዛ ስለ እውነተኛው የኢትዮጵያዊ ኩራት እያለን ዘንድሮ ሰው እያለው ራሱ የሚለምንበት ደረጃ ላይ ደርሷል። የኢትዮጵያዊነቱ pride ኩራት የሚባለው ነገር ጠቅልሎት ለጥቅም ለምናምን ለሌላ ነገር ብሎ ስላጠፋው ያንን ማንነት የመገንባቱን ነገር የምናውቀው ከድሮ history ነው። History ትልቁ ጥቅሙ ትናንት ማን እንደነበርን ስናቅ ዛሬ ያለንበት ቦታ ስለሚያሳቅቀን ነው። History ትናንት የማን ልጅ እንደሆንክ ስታቅ ዛሬ እንደዚህ ወርደን አትሄድም። ትናንትና የትልቅ ሰው ሰፈር ውስጥ የተከበሩ ሰው መጡ ሲባል ገና ስማቸውን ሰምቶ የሚታረቅላቸው ሰው የእሳቸው ልጅ መሆንህን ስትረዳ አንተ ዛሬ አጭበርባሪ መሆንህን ስታውቀውና የወረድክ መሆንህን ስታውቀው ትደነግጣለህ። እሳቸውን የሚያሰድብክ ይመስል ቦታህን ታውቃለህ። ከዛ ወርጄ እንዴት እንዲሆንኩ ትላለህ። እንደ ሀገር አቀፍ ደረጃም ታሪክ ትርጉሙ እሱ ነው። ኢትዮጵያ ከዛ ከፍታ ላይ ወድቃ አሁን ያለችበት ደረጃ ላይ ደረሰች። እንደ ማህበረሰብ ራሳችንን ሳትን፣ ምኞታችን አሜሪካን ሀገር ታሰረ፣ እንቅስቃሴያችን በሙሉ እንደዛ ሆነ፣ ሰው አክብሮት ጠፋ፣ ባህል ጠፋ፣ በዓል ማክበር ይሄ ትክክለኛው ነገር ጠፋ። ሰው ህፃን ልጅ የ7 ዓመት ልጅ ሰፈር ውስጥ ጉራንጉር ሰፈር ውስጥ ስታልፍ እናቶች ዝም ብሎ ማለፍ ጀመሩ። ነይ አንቺ የማን ልጅ ነሽ ከየት መጣሽ የሚል ሰው ጠፋ። ይሄ ሁሉ value ዋችን የጠፋው አሁን ነው። አሁን ያለንበትን ቦታ ሆነን history ስናቅ ልጅ ሆነን ልጆቻችንን ታሪክ ስናስተምር እንደዛ ከዛ በላይ የነበርን ሰዎች መሆናችንን ለልጆቹ ስናስረዳቸው እንዲህ ነበርን እንዲህ አሁን ታዲያ ምን ነክቶን ነው ብለው ቆንጠጥ እንዲሉ ወደ ቀልብ እንድትመለስ ይረዳሃል ነው history እንጂ ከዛ ውጭ ሌላ ቀመር የለውም። ፊዚክስ አይደለም፣ አዲስ ድርሰት አይፈጥርም፣ አዲስ innovation አይፈጥርም። History ያለፈ ታሪክ ነው፣ መነሻ መማሪያ ነው። ግን እና እሱን የምታስተምረው ለሚሰማው ልጅ ነው። ለሶስተኛ ክፍል ልጅ ስለ አፄ ገላውዲዮስ ታሪክ ታስተምራለህ? ትንሽ fair እኮ አይደለም። እና ይሄ ሁሉ ቀርቶ ስነ ምግባር ደግሞ ቢባል እናንተም የላካችሁት አስተያየት ስነ ምግባር ነው። መምህራን ስነ ምግባር ቢኖራቸው እንመኛለን። ከመምህራን ስነ ምግባር፣ መምህራን ስል በነገራችን ላይ መምህርነት እጅግ የተከበረ ሙያ ነው። በጣም ትልልቅ መምህራን ሁላችንን የሚያስተማሩን እስካሁን አንቱ የምንላቸው ከወላጆቻችን በላይ የምናያቸው መምህራን አሉ። አሁን ደግሞ የመጡ በዘንድሮ ሹልክሉክ ሾኮሎኮ የተባሉ በቃ ጭራቸው የማይያዝ ደግሞ ልጆች አሉ መምህራን። አንዳንዱ እንዴ ገብተህ እኮ ግቢ ውስጥ ተማሪዎች የሚፎርፉ ስምንተኛ ክፍል ሰባተኛ ክፍል ተማሪዎች ቦርሳ ምናምን ይዘው ምናምን ሲሄዱ አንተ አንዳንዴ ትልቅ ትልቅ ትጫወታለህ። አሎ አገባም class ምን እዚህ በር ላይ እንትን ትላለህ ምናምን ትላለህ። እሺ ኧረ ምናምን ብሎ እሺ የሚያዘው አንዳንዱ ደግሞ ምን እሺ ምን አገባው ምናምን ይላል። አንድ ቀን እንደዛ ልክ ስትል ሶስቱ ዝር ብሎ ገብቶ አንደኛው ጎርደድ ጎርደድ አንተ እኮ ግባ እንጂ አሰማም እንዴ ሰው ቢል ስል ኧረ እኔ teacher ኡ ነኝ። እንዴ አንተ ነህ? እኔ አላወኩም teacher ዬ። እኔ እኮ teacher እኮ እንዲህ አይነት teacher እኮ አላውቅም። እኔ በቃ teacher ስትሆን ስነ ምግባርህን ያዝ። እዚህ ሀገር ተማሪህን አትምሰል። ተማሪ ዝቅ ነው ልል ፈልጌ አይደለም። ተማሪውም እንዲህ እያደረገ ተማሪውም ሱሪውን እዚህ ስር አውርዶ እንደዚህ ብሎ እንደዚህ ምናምን እየገባ አንተም እንደዚህ አብረህ ከገባ ምናምን ተብለህ አስተማሪ የለም። አስተማሪ ክብሩን መጠበቅ አለበት። አስተማሪ command እኮ ነው። በጋዜጠኝነት ሙያ ምን ይባላል? ማይክራፎንን አትቀማ ይባላል። ማይክራፎንን ከተቀማ የጋበዝከው ሰውዬ በላ ማለት ነው። ማይክራፎንን አንተ የምትማረው ጋዜጠኝነት የምትማረው በጣም ብዙ ነገር በቃ የምትጥረው የምትሟሟተው ማይክራፎንን ለመያዝ ነው። ማይክራፎንን ለመያዝ literally እንደዚህ መያዝ ሳይሆን conversation ኑን የምታደርገውን ንግግር ከተጠያቂ ጋር የምታደርገውን ንግግር በበላይነት ለመምራት ማለት ነው። አንተ ጋብዘው ስለ ትንታኔ ሊሰጥ መጥተህ አንተን ድራሽን አጥፍቶ ጥያቄን ካፍ ላይ የሚያስጠፋብህ ከሆነ አንተ ጋዜጠኛ አይደለም፣ በቃ ተበልተሃል። ልክ እንደዛ ማለት ነው። መምህር ከሆንክም ደግሞ ያንን እንትንን መልቀቅ የለብህም። ልክ እንደ ማይክራፎኑ የሆነ ከፍታ አለ። ተማሪዎችን በአይን ማዘዝ አለብህ። ዝም እኛ እኮ በፊት አስተማሪ እየጻፈ ቾክ እያለ ከኋላ ሹክሹክ አለ ረጭ ክፍል ወሬ የለችም። በቃ በአይኑ እኮ ነው።
ካለ ተበልተሃል። በቃ አሁን አይደለም እንደዚህ ብትል እንዴ ብትገለበጥ አይሰሙም። ጥፋቱ ምንድን ነው? አንተ ችግር ስላለብህ ነው። እነሱን መሰልክ approach ሌላ ነገር ነው። ስነ ምግባር አደብ መያዝ አለ። ከዛ ውጭ ከተማሪዎች የተለያየ ጥቅም የሚቀበሉ መምህራን አሉ። ጥቅም የምላችሁ በቲቪ የማይነገረውን ደባሪውንም ነገር ከተማሪዎች፣ ሴት ተማሪዎች ጋር የሚሄድ ያለ አለ። እስከ ዩኒቨርሲቲ ደረጃ ድረስ ማለት ነው። ዩኒቨርሲቲ ደረጃ ውስጥ አስተማሪ ሆነው ሁሉ ከሴት ተማሪዎች አንዳች አላግባብ ነገሮች እንትን ካላልኩ ብሎ F ካልሰጠሁሽ ካላባረርኩሽ የሚል አስተማሪ ሁሉ አውቃለሁ። እኛ ዩኒቨርሲቲ ያለንም እንደዛ አጋጣሚ እንደዛ አስተማሪ personally ያውቅ ነበር። በጣም ትልቅ 93 ዓመተ ምህረት ተማሪዎች፣ አዲስ ዩኒቨርሲቲ ተማሪዎች እንደዚህ ረብሻ ምናምን ሲነሳ አንዱ cause ተነስቶበት የነበረው ይሄ ነው። ስነ ምግባር ጉድለት ነው። በቃ የመጀመሪያው ችግር grade ምን ስለማይታወቅ vague ስለሆነ የአስተማሪዎች የስነ ምግባር ችግር በ high school ደረጃም እንደዛ አለ እና ይህን ነገሮች በሙሉ ሊታረሙ ይገባልም። ወላጆች ብዙ ጊዜ አስተማሪዎች ተማሪዎችን approach የሚያደርጉበትን መንገድ በሚመለከት በተለይ ሃይማኖት የተባለች የሳምንቱ ጨዋታ በጣም ቤተሰብ plus ናት። ከመጀመሪያው ጀምሮ ፕሮግራማችን ተከታታይ ናት እና detailed የሆነ፣ በነገራችን ላይ በጣም እጅግ አድርጌ አመሰግንሻለሁ። ኢሜይል ነው ያደረገችልኝ። ኢሜይል አድራሻ ላክልኝ ብላኝ በ Messenger ኢሜይል ልኬላት በ Gmail አድራሻ attachment ነው የላከችልኝ። አምስት ገጽ ወረቀት የእሷን እይታ ልካልኛለች። በመጪ አንድ ፕሮግራም ልትሰሪ ሁሉ ትችይ ነበር በቃ በሱ እይታሽ እና ይመስለኛል አልነገረችኝም፣ ግን ከትምህርት ጋር የተያያዘ ወይ ትምህርት ቤት ውስጥ ነው የምትሰራው ወይ እንደዚህ አይነት ነገር ነው የምታያቸው የስነ ምግባር ችግሮች አሉ፣ በአስተማሪዎችም በተማሪዎችም። ተማሪው ተማሪ አይመስልም ማለት በቃ ተማሪ አይመስልም። ግማሹ ተልኮ የመጣ ነው የሚመስለው፣ ሱቅ ተልኮ የመጣ ነው የሚመስለው። ግማሹ ከሰኞ እስከ ዓርብ መጥቶ ሐሙስ ዕለት አካባቢ ነው ደብተር የሚይዘው። ማን እንደሚይዝለት መድኃኒዓለም ይወቅ ደብተሩ። ግማሹ ግቢ ውስጥ በማንኛውም ሰዓት ሲወዛወዝ ታገኘዋለህ። Staff ነው የሚመስልህ። እንዴ የ high school ተማሪ ነው staff የሚመስልህ አለ። በቃ ዝም ብሎ ግቢ ውስጥ ምናምን በቃ እንትን አድርጎ ምናምን ሲሄድ እና ሁሉም ሰው ያውቋል። Peace ነው አይደል? ደግሞ teacher ምናምን ቀርቷል አሁን በቃ ካሳሁን ከሆነ ካስዬ ምናምን እንትን ባባ ነው ይላል አስተማሪዎችን። ወይ ባባ ሆድ ነበር የሚባባው ባለንጋ በእኛ ጊዜ ቢሆን unit leader ሆድ ትስ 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 ትስ። አሁን ባባ unit leader የለ ምን የለ እኮ ግራ ነው የገባና ስርዓት የያዝ የብዙ ሰው ብሶት ይሄ ነው። ስርዓት የያዝ የመምህርነት እንትን ስርዓት የያዝ መምህሩን ኮስተር ይበል፣ ተማሪዎቹን አደብ አስይዟቸው። ተማሪ እኮ ከነስሙ ተማሪ እኮ ነው፣ ሊማር ነው የመጣው። ቀለም ብቻ ስለሚመስላችሁ እናንተ ቀለም ብቻ አይደለም የሚማረው፣ ስነ ምግባርም ሊማር ነው የመጣው። እኔ ያኔ ማረር ነበር በ unit leader ኣችን፣ አሁን አመሰግነዋለሁ። በነገራችን ላይ አሁን እኔ የድሮ unit leader ኣችንንም ዳይሬክተራችንንም homeroom teacher ኣችንንም አመሰግናቸዋለሁ። በነገራችን ላይ ሶስቱም የመጨረሻ በወቅቱ አማርኛ እኛ ስንረግጣቸው በጣም ጨካኝ ክፉ እንላቸው ነበር በፊት ተማሪ ሆነን እኮ ነው። ኧረ እሱ ክፉ ነው እንላለን። በጣም ምርጥ ሰዎች ናቸው። አሁን ሳያቸው ደግ ማለት እነሱ ያስተማሩት ስነ ምግባር ከግቢ ውልፍት አትልም፣ አትወጣም። ፎርፌ መዝለልና ግቢ ውስጥ መሟዘዝን ኮሪደር block ላይ ከታየህ ከታች ሶስት ፎቅ ነው ትምህርት ቤቱ እንግዲህ አራት ፎቅ ታች ሆኖ ቆሞ ኮሪደር block ላይ ብቅ ስትል ካየህ ለመግረፍ እኮ ነው። አራቱንም ፎቅ ወጥቶ አይመጣም። መልክ ደግሞ አይጠፋውም እኮ ናውጣ ዠልጦ ዠልጦ ያስቀምጣ። አንተ አሁን ያኔ አሁን አራት ፎቅ ድረስ ወጥቶ ብቅ ነው ያልኩት ምን አይነት አረመኔ ነው ምናምን ልክ ነው። በሚቀጥለው ቀን አትወጣም። እኔ አሁን ሳልወጣ አደቤን ይዤው በቃ በሰላም አሁን አመሰግናቸዋለሁ። በቃ የ high school ጊዜ ጥሩ ነበር፣ ተምረናል። ወደድክም ጠላም ከ class ቁጭ ብለህ ትማራለህ። ይሄ ባባ ምናምን እንዴ የለም የለም፣ በታሪክ የለም። እና አሁን እንደዚህ አይነት ነገሮች serious የሆነ እንትንም ያስፈልጋል። ዲሲፕሊንም አስተምሯቸው ልጆቹን። ያንን ስታርግ ቀለም ብቻውን ካስተማርከው ዲሲፕሊን ከሌለ ትርጉም የለውም እንጂ አሁን እኮ አለ የሰለጠነ ነው። ኮምፒውተር lab አለ፣ ኦንላይን ነው ሁሉም ነገር። ትምህርት ግብአት አሪፍ ነው። መጽሐፍ እንደ ልብ ታገኛለህ። እኛ መጽሐፍ አንድ ለሶስት ሁሉ ተሰጥቶን ያውቃል በፊት። አሁን ትምህርት ቤት አንተ ብታጣ መጽሐፍ ትሰራለህ። ቤተሰቡም አሁን በፊት 4 ብር 5 ብር መጽሐፍ እያለ ራሱ እኛ ቤተሰቦች አይገዙልም ነበር። ትምህርት ቤት አይሰጧችሁም ምናምን ነው የሚሉ። አሁን ቤተሰብህ 50 ብር ቢሆን መጽሐፍ ይገዛልሃል። እግዚአብሔር ይመስገን እንደዚህ አይነት ችግር አሁን ብዙ ህዝብ ላይ የለም። የመጽሐፍ የምናምን ችግር የለም። ሰናይ በጎ ሰናይ ድርጅቶችም አሉ፣ ግብረ ሰናይ ድርጅቶች መጽሐፍ ይሰጣል፣ ደብተር ይሰጣል። ችግር የለም። እሱ አይደለም ችግራችን። ዲሲፕሊኑ ግን ጠፋ። አሁን በፊት material ኡ አንሶን ዲሲፕሊኑ ነበር። ተቸጋግረንም ተምረናል ዲሲፕሊኑ። አሁን እንደ ልብ material ቦርሳው ይያዛል፣ ደብተሩ ይያዛል። እስክሪፕቶ አንድ እስክሪፕቶ ጣልክ ተብዬ እኔ በጅማ ታስሮልኛል ልጅ ሆኜ እስክሪፕቶ እየጣልኩኝ በየቀኑ በየቀኑ እርሳስ እስክሪፕቶ እየጣልኩ እርሳስ መጀመሪያ ሶስት ቦታ ቆረጡ ቤት አነሳ አነሳ ያለ ተብሎ በኮምፓስ ነገር ተሰጠኝ እየተንኮሻኩኝ ጽናጽል ነው የሚመስለው የኔ ኮምፓስ። አሁን በዛሬ ጊዜ ደግሞ ሁሉም ነገር ተሟልቶ ነው። ያኔ ግን እንደዛ እንትን ብለን በቃ ወጠረን ተማርን። አሁን ስነ ምግባሩ ጠፋ። መምህራኖቹ ምን ላይ ያተኮራችሁ? ዝም ብላችሁ ቀለም ትምህርት ላይ ብቻ ተኮራችሁ። ትገባለህ class X plus ምናምን ሲስ ምናምን ትለዋለህ። ልጁ አይሰማህም። እዛው ጋር ስማርትፎን ላይ ለችኳ ይልክላታል ከጎን እንዳለችው ፎቶ፣ እሷም chat ታርጓለች። Wave at you ይላታል። Wave at you አንተ እኮ እዛ እንትን duster wave እያደረገብህ ነው እዛ አቧራ ቾክ እዛ wave at you ይላታል። Emoji ይልካል።
በዚህ አጋጣሚ black emoji ያላችሁኝ ሰዎች እግዜር ይስጥልኝ። Emoji ይልካል ምናምን ይላል። ይሄ ስነ ምግባሩ ስለሌለ ነው። በፊት ትንፋሻችን አትልም፣ ጮክ ብለን ዞር የቀድሞ እይታ አይታችኋል። ከላ ጸጥ ነው። ትጠየቃል። Random any ሰው ይጠየቃል፣ ይመልሳል። ስትጠየቅ ብድግ ብለህ ተነስተህ ነው፣ እጅን አውጥተህ ነው። ይሄ የስነ ምግባር ይጎላል። ብዙ ወላጆች ሀሳብ ሰጥታችኋልና የስነ ምግባር ጉዳይ ነው ለማለት ነው። ጨዋታው ሲጠቃለል።